أنا المحجبة لطيفة محببة، هذه أنا كما ترى سعيدة فوق الثرى. قالوا حجابي مشكلة، قلت أنا ما أجمله.
السلام عليكم ورحمة وبركاته። ወደ ቻናል ቤተሰቦች እንዴት ናችሁ? ከእኔ ጋር ሁሉ ሰላም አልሐምዱሊላህ። ዛሬ እንግዲህ አንድ እህቴ፣ በነገራችን ላይ አንተዋወቅም፣ ያው ግን comment ላይ እንተዋወቃለን እና የሆነ record ላከችልኝ፣ አዳመጥኩትኝ። ያው ቻናል ላይ እንድለቀው ነው የላከችልኝ። ለእህቶቿ መልእክት አስተላልፋለች። ያንን መልእክት እኔ ደግሞ የማስተላለፍ ግዴታ አለብኝ። ምን ያክል እንደተሰማትና ምን ያክል ነገራቶች ወደ ውስጥ እንደገቡ በእሷ ተረድቻለሁ። እና please ሚዲያ ላይ ያለን እህቶች ቢያንስ እስኪ ለሌሎች እህቶቻችን በማሰብ ራሳችንን እንጠብቅ እላለሁኝ። እኔም በራሴ ማለት ቢያንስ በቃ የእህቶችን ስሜት የሚጎዳን ነገር ከማድረግ እንቆጠብ። ወላሂ ለመፈመስ ብለን ብዙ ነገሮች እናደርጋለን። እስኪ ለእህቶቻችን ቤታቸው ለተቀመጡ እንደኛ ሚዲያ ላይ ላልወጡ እህቶቻችን፣ ሀያ ላላቸው እህቶቻችን እናስብላቸው። ሀቂቃ እኔ እሷ ያንን record ስታደርግልኝ በጣም የተደነገጥኩትኝ። ማለቴ በቃ እኛ ሚዲያ ስላለን ያለ የምንፈልገውን ሁሉ መተንፈስ እንችላለን። ምን ያክል ውስጣቸውን እንደሚያሟቸው፣ ሚዲያ ላይ የሚደረገው ነገር ምን ያክል እነሱ ላይ ተጽዕኖ እያሳደረ እንደሆነ ነው የገባኝ ነው። እስኪ እህቶቼ please ማለት ነው ራሳችንን ከበቃ ሌላ ቢያንስ ለእኛ ብለን እንኳ ባይሆን ለሌሎች ስንል እኮ አንዳንድ ጊዜ ለሰው ሰው በእኛ ምክንያት እንዲኖር ስንል እኛ የምንኖረው ህይወት አለ አይደለ? መተንን አረብ ሀገር ላይ ብዙዎች ለቤተሰቦቻቸው ሲሉ እንደ ሻማ ቅልጥ ብለው የሚሰሩ አሉ። ስለዚህ እኛም ደግሞ ለውድ እህቶቻችን ክብራቸውን ጠብቀው ለሚኖሩ እህቶቻችን ስንል ቢያንስ ክብራችንን እንጠብቅ። ሴት ልጅ ሀያ ሲኖራት ክብር ሲኖራት ደስ ይላል ሳ ስለዚህ ቢያንስ ለእህቶቻችን ሚዲያ ላይ ሳይወጡ አደብ ይዘው ተቀምጠው፣ ሚዲያ ላይ ቢወጡ በአደቡ የሚሰሩ ብዙ አሉ። ሆኖም ግን እኛ ቢያንስ እዚህ ጋር ስሜታችን መግለጽ እንችላለን፣ የምንፈልገው መናገር እንችላለን። እና ለእህቶቻችን ክብር ስንል የራሳችንን ክብር እንጠብቅ። በአንድ እህት ምክንያት ሁሉም ሴቶች እየተሰደቡ ያለበት time ላይ ነው ያለ ነው እና የእህታችንን record አስገብላችኋለሁኝ፣ በደንብ አዳምጡት። ይሄ ነው መልእክቴ ማለት ነው። ምን እንደምል ባላውቅም እስኪ የእሷን voice እንስማውና መልእክቷን በደንብ አዳምጡት እላለሁ። ይጠቅመናል ለሁላችንም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የነኢማ የአርጎባ ቻናል ተከታታዮች በሙሉ የአላህ ሰላምና እዝነት አይለያችሁ እያልኩኝ ዛሬ እንድናገር ያስገደደኝ ነገር ምንድን ነው? በሚዲያ ላይ ወጥተው አፈቀርን ወደድን እያሉ ብዙ ነገር ለሚጃጃሉ እህቶች የሆነ ነገር ልላችሁ ፈልጋለሁ። ሀቂቃ በጣም ያኔ እኛ ሴቶች ሀቂቃ ነው የምላችሁ እዚህ ሚዲያ ላይ እየወጣን የምንለውን ነገር የሆነ ያልተገባ ነገር ነው። በጣም ያኔ መጃጃል አበዛ ነው። ኸላስ ያኔ ኸይር ነገር ብንሰራበት ይህን ቻናል ኸይር ነገር ብንሰራበት አጅር እናገኝበታለን። ሸር ነገር ወይም ደግሞ ወንጀል የሰራንበት አይደለም ሰው ተከታታይ የምናገኘው፣ ኸይርም ብንሰራበት ተከታታይ እናገኛለን። ለምንድን ነው እንደዚህ እኛ ሴቶች እራሳችን እንደዚህ ያቀለል ነው ያጃጃል ነው? ለምንድን ነው? ለምን ሀቂቃ ለምን እኛ ሰለፎቻችንን የበፊቶችን እነዛ ምርጥ ሰሃባዎችን ለምን አንከተልም? የእነሱ መንገድ ለምን አንከተልም? ያኔ ሰው ያፈቅራል፣ ማንኛውም ሰው ያፈቅራል፣ ያለ ነው ማፍቀር። ወላኪን ሰው ማፍቀር ያለበት ማንን ነው? ምን አይነት ሰው ነው?
ካፈቀርንስ ሚዲያ ላይ ወጠን ነው እንዴ አፍቅሬዋለሁ ወድጄዋለሁ እያልን የምንነዛው? ላ፣ እንደዛ አይደለም። ለምን ራሳችን እንደዚህ እናቀለዋለን? ለምን እናጃጅለዋለን? ራሳችን የምናስከብረው ራሳችንን፣ የምናቀለው ራሳችንን። ወላይ ኃላፊነት ያኔ ሊሰማን ይገባል። ለምን ራሳችንን እናስከብረው? ጠይብ፣ ማንኛውም ሰው ያፈቅራል። ማፈቅረው ደግሞ ምን አይነት ሰው ነው፣ በምንስ መንገድ ማፍቀር አለብኝ የሚለውን ነገር ልናቅ ይገባል። ይህ ሚዲያ ላይ ወጥቶ 32 ጥርሱን ስላሳየ አይደለም የምናፈቅረው። ማፍቀር ማለት አለው ደረጃ ያኔ ሀቂቃ ደግሞ ካፈቀርኩ ለምን ወደ ሚዲያ ላይ ወጥቼ መናገር አስፈለገ? ለ prank ከሆነ ሌላ የሚሰራ ኸይር ነገር ሞልቷል። ያንን ለምን አንሰራ? طيب ካፈቀርኩት ደግሞ በውስጥ ሱብሃንአላህ፣ እኛ አሁን አንድ ምክንያት የምናደርጋት ነገር ምንድን ነው? ያ ነገር ምንድን ነው? ከዲጃ ነቢያችንን ሰለላሁ ዐለይሂ ወሰለም ስለወደደቻቸው ስላፈቀረቻቸው ጠይቃቸዋለች። ለጋብቻ ጠይቃቸው። ላ፣ ይሄ ሌላ ያ ሌላ። እሷ ያፈቀረቻቸው በምን በምን ሁኔታ ነው፣ እንድታገባቸው ሽማግሌ የላከችው እንዴት ነው የሚለው ነገር ሳናቅ ዝም ብለን ጫፍ ይዘን መሮጥ የለብንም። ታዲያ እሷ እንደኛ ወጣ ነው እንደ ሚዲያ ላይ ወጣ አፍቅሬያቸዋለሁ አጋቡኝ ምናምን ብላ የነዛችው ሚዲያ ላይ ነው እንዴ? አይደለም። በስነ ስርዓት በምን መንገድ መጠየቅ እንዳለብን ልናቅ ይገባል። ጠይብ፣ ወደድና አፈቀረን፣ ቅድሚያ በምን መንገድ እሷ እንደጠየቀቻቸው ምን አይታ እንደወደደች እንዳፈቀረች ሀቂቃ ፈትዋ ጠይቀን በምን መንገድ እንዳፈቀረች እንደጠየቀች ካወቅን በኋላ ነው እኛም እንደዛ ማድረግ ያለብን እንጂ እንዲሁ ዝም ብለን ብድግ ብለን ገና እሷ ጠይቃቸዋለች እና ለጋብቻ ጥያቄ አቅርባለች እና እኛም መጠየቅ አለብን ብለን ሚዲያ ላይ ወጥተን አፍቅሬዋለሁ አንድ በሉልኝ ምናምን ልንጃጃል አይገባም። ሱብሃንአላህ፣ እስኪ ይሰማን፣ እራሳችን እናስከብረው። እስኪ ለምን እንደዚህ ራሳችን ዝቅ እናደርጋለን? ስናፈቅር እስኪ እንደው ልጠይቃችሁ፣ ምኑን አይተሽ ነው አሁን እሱ ልጅ ፍቅር ያዘ ብለሽ በሚዲያ ወጥተሽ የተናገርሽው? ምኑ 32 ጥርሱን ስላሳየ ነው? አስሬ ስለሳቀ ነው ወይስ ምኑን አይተሽለት ነው? ሀቂቃ አፍቅሪ እሺ፣ ጠይብ ይሁን፣ ካፈቀርሽ እወዳታለሁ ለምትያት ጓደኛ አማክራት ትጠይቅልሽ። እዛ እዚህ ወጥቶ እናንተን ያየ ሌላ ሰው ደግሞ ነገ ይመጣል አይደል? አሁን አንቺ ትናንት ተናገርሽ፣ ዛሬ ደግሞ ሌላ ሰው መጣ። ማን አፍቅሮ ማን ይቀራል ተብሎ ደግሞ ሌላ ሰው መጣ ደግሞ ዛሬ። ነገም ደግሞ ሌላ እህታችን ትመጣለች። ደህና አንገቷን ሰባሪ አደብ አቅል ያላት ሴት ደግሞ ማን አፍቅሮ ማን ይቀራል ብላ ደግሞ አንቺን አይታ ተከትላ ትመጣለች። ለምን በዚህ ስበብ አንቺን አይቶ እየተከተለ እየተከተለ ሌላም ሰው የሚያደርገው ነገር አንቺ ነሽ በወንጀሉ ተጠያቂ። ለምን አላህን አንፈራ? የምናፈቅረው ሰውስ ምን አይነት ሰው መሆን አለበት? የምንጠይቀውስ በምን አይነት መንገድ መሆን አለበት? ዲኑ አኽላቁ ሊስበን ይገባል እንጂ 32 ጥርስ ብቻ ስለሳቀና እሱን ስላሳየን በሱ ፍቅር ሊይዘን አይገባም። እኛ የምንፈልገው ሰው ሀቂቃ ጥሩ ከሆነ ጥሩ ኢማን ያለው አኽላቅ ያለው አይደለም የምንፈልገው። እኛ ያን ሰው ሆነን መገኘት አለብን ቅድሚያ። እዚህ ቻናል ላይ ወጥቶ አፍቅሬዋለሁ ጠይቁልኝ ምናምን፣ ሱብሃንአላህ፣ ሀቂቃ ምን አይነት ጭንቅላት ነው ያለን እኛ? ምን አይነት ሀሳብ ነው የምናስበው? ያኔ prank መስራት ከፈለግን በሌላ ለምን በኸይር በኸይር ነገር መስራት አንችልም? አንቺ ወንጀል ትሰሪያለሽ፣ ሌላች ተከታዮችሽ ተከትለው የአንቺን አርአያ ነው የሚከተሉት። ሀቂቃ እራሳችን ማንኛችንም እያንዳንዱ ቻናል ያለን ሰዎች ለምን ሙሉ በሙሉ ኸይር ነገር አንሰራም?
ዞሮ እኛ commentator ኦች ነን ቦታ እየከፈትንላቸው ያለ ነው፣ ወደ ሸር ነገር እየከፈትንላቸው ያለ ነው መንገድ እኛ commentator ኦች ነን። ማንኛውም ሰው ኸይር ነገር ቢሰራ፣ ኸይር ነገር መስራት ያልቻለ ደግሞ ዝም ብሎ ኸይር ማዳመጥ ምን ችግር አለው? መስራት ባንችል እንኳን ብዙ ኡስታዞች፣ ብዙ ዳዕዋቶች ብዙ ዳዕዋ ያቀርባሉ። ለምን የእነሱን share share አናደርግም? እኛ commentator ኦች like የምናደርገው ለምን እንደዚህ አይነት ቦታ ሄደን ለምን like እናደርጋለን? Subscribe ለምን እናደርጋለን? ለምን እነዛ ደጋግ ወንድሞቻችን ዳዕዋ የሚያደርጉትን ለምን እነሱ አናበረታታም? እነዚህ ልጆች እኮ ደጋፊ ካጡ ምናልባት ወደ ኸይር ነገር ሊመለሱ ይችላሉ። ስለዚህ እስኪ አላህን እንፍራ። የምንሰራው ነገር አጅር እናገኝበታለን። ይህ ነገር ሀላል ነው ወይ ሀራም ነው ብለን ልናቅ ይገባል። የምናፈቅረው ሰው ሚዲያ ላይ ወጥቶ አስሬ ስለሳቀ፣ ስለ ወጥቶ ቆሎ ውድድር ስላረገ፣ ስለሳቀ፣ ሙዝ ውድድር ስላረገ ልናፈቅረው ልንወደው አይገባም። ለእኛ ለአኼራም ለአዱንያ የሚሆነውን ሰው ነው ማፍቀር ያለብን፣ መውደድ ያለብን። ሀቂቃ ያ ከሆነ በስነ ስርዓት በምን መንገድ መጠየቅ እንዳለብን አለ በሸሪዓው። ያኔ ፈትዋ ሰጪዎችን ታላላቅ ሸኾችን እንጠይቅ። ለማንኛውም ጥያቄ ማንኛውም መልስ አለ፣ ሙሉ መልስ እንጂ ገና ጫፍ ይዘን ገና ነቢያችን ሰለላሁ ዐለይሂ ወሰለም ከዲጃ ጠይቃለሽ ተብሎ እዚህ ሚዲያ ላይ ወጥተሽ አፍቅሬያለሁ ምናምን እያልሽ አትጃጃይ። ሀቂቃ ሴቶች ራሳችን እናስከብር፣ እናክብር ራሳችን። እኛ ራሳችን ካላከበርን አንከበርም። አንጃጃል፣ አላህን እንፍራ። ሱብሃነላህ። አንቺን ያየች ሴት ነገም ደግሞ ሌላ ትመጣለች። ዛሬም ሌላ መጣለች፣ ነገም ደግሞ ሌላ ትመጣለች። ይህ ሁሉ አድናቂ ያላችሁ ሰዎች ለምን ኸይር ነገር ብትሰሩበት ያን የሰራችሁት ኸይር ስራ ያን ሰው ሲሰራው እናንተ አጅር ታገኛላችሁ። የዛ ሁሉ 1000 subscribe ያላችሁ ሰዎች፣ 1000 ተከታይ ያላችሁት ያ ሁላ ያን ኸይር ስራ ቢሰራ እናንተ ትጠቀማላችሁ። ሀቂቃ ለምን ይህን እድል በኸይር ነገር አንጠቀምበት? ሴቶች አደብ ሊኖረን ይገባል። ሲጀመር ለሴት ልጅ ሚዲያ መውጣቱ አይፈቀድላትም። ከወጣች ደግሞ ሸሪዓውን መጠበቅ አለባት። አለባበሷን ጠብቃ፣ አነጋገሯን ጠብቃ መሆን አለበት። ዝም ብሎ እንደዚህ እንደ ካፊር ሴቶች መጃጃል ምናምን አይሰራም። ለሙስሊም ልጅ አይሆንም፣ አይመጥንም። ሲጀመር ራሳችንን ጠብቅ እናስከብርላለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።